የፊዚዮቴራፒ ሕክምና ጥቅሙ individualized ነው treatment ኡም። የአንድ ሰው case ከሌላኛው case even ተመሳሳይ surgery ዎችን አድርገው ሰውየው respond የሚያደርግበት rate ይለያያል። የ surgery ው አይነት፣ የሰውየው ከ surgery በኋላ ያለው አቋም፣ እድሜው፣ በጣም ብዙ ነገር matter አድርገው ሳለ phase ኦች አሉት። በተቻለ መጠን በቶሎ መጀመር አለበት። የመጀመሪያ phase ላይ አሁን ለምሳሌ acute phase እንለዋለን። Acute phase የምንለው ከሰዓታት እስከ ቀናት ያሉ ጊዜያት የሚፈጅ ነው። በዚህ ጊዜ ውስጥ ቶሎ እንቅስቃሴ እንዲጀምሩ፣ ቁስል ካለ ቁስሉ ቶሎ እንዲድን፣ አተነፋፈስ ስርዓት ለማስተካከል position ማድረግ፣ እነዚህ ነገሮች ሊሆኑ ይችላሉ። Subacute phase ላይ ደግሞ ሰውየው ጥንካሬ ከሌለው ጥንካሬውን እንዲያገኝ ይሆናል። የቀንን ቀን እንቅስቃሴዎቹን ማድረግ እንዲችል ሊሆን ይችላል የምናደርጋቸው ማለት ነው። ሶስተኛው phase ላይ ደግሞ rehabilitation phase እንለዋለን። Rehabilitation phase ላይ ደግሞ maximize ማድረግ ወይም ደግሞ የበለጠ ማድረግ maintenance phase እንለዋለን። Maintenance phase ላይ ደግሞ ያለው ምንድነው? ሁሉም surgery የተደረጉ ሰዎች አቋማቸው ወደ ነበረበት ይመለሳል ማለት አይደለም። Paralysis ወይም ደግሞ paralyze የምንላቸው case ኦች አሉ። ለምሳሌ አንድ ሰው paralyze ከሆነ quadriplegia የምንለው case አለ። Quadriplegia የምንለው ምንድነው? አራቱም እጁም እግሩም መንቀሳቀስ አይችልም ማለት ነው። በተለይ ደግሞ sensory እና motor function የምንላቸው አሉ። እነሱ ከተጎዱ የምንሰጠው የፊዚዮቴራፒ ሕክምና ለረጅም ጊዜ ነው የሚሆነው። እንዲንቀሳቀስ functional እንዲሆን ምናምን ብቻ አይደለም የምናደርገው፣ complication ኦችን prevent ለማድረግ ነው። ለምሳሌ ረጅም ጊዜ ከመተኛት የተነሳ የደም ዝውውሩ ይጎዳና ቆዳው መቁሰል ይጀምራል። Pressure sore ወይም ደግሞ pressure ulcer እንለዋለን እና እንደሱ አይነት ነገሮች እንዳይከሰቱ፣